አልቻልኩም። ብሬክስ አረፈች። ምንም ማድረግ አልቻልኩም። ብቻዬን ቀረሁ። አንድ እህቴን አጥቼ ይኸው አልቅሼ ቀረሁ።
ሊላሂ ወኢና ኢለይሂ ራጂኡን። አላህ ሱብሃነሁ ወተዓላ ወጥቶ ከመቅረትና ከእንደዚህ አይነት ሙሲባ አላህ ይጠብቀን። በጣም ነው ልብ የሚሰብረው። አንድ ሰው ከሀገሩ ሲወጣ ሰርቼ እለወጣለሁ ብሎ መጥቶ በሰው ሀገር መቅራት ማለት በጣም ነው የሚያመው። በተለይ ደግሞ እህት እህቷን አጥታ በሰው ሀገር ላይ እንደዚህ ስትንከራተት ማየት ልብ ይሰብራል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ስቱዲዮ መጥቻለሁኝ። ዛሬ በጣም አዝኛለሁኝ። ወላሂ እች ልጅ እንደ ማንኛውም ሰው ሰርቼ እለወጣለሁ ብላ ነበረ ከሀገሯ ወጥታ በሰው ሀገር ላይ እየሰረች እየለፋች አንድ ቀን እንኳን ሳታርፍ መጨረሻ ላይ መዳም ቤት ስራዋን እየሰራች ወድቃ ሐኪም ቤት ገብታ የደረሰባትን ሁላችሁም ሰምታችሁትም አይታችሁትም ሊሆን ይችላል። ዛሬ ግን እህቴን አትርፉልኝ፣ እህቴን አድኑልኝ፣ ቢያንስ እህቴ እንኳን አፊዋን አግኝታ በህይወት እንድትኖርልኝ እፈልጋለሁ እያለች እህቷ የሰው ሀገር ላይ ስትንከራተት ከእህቷ ጎን ሆና ስታለቅስ ነበረ። ዛሬ ግን ልጅቷ እንዳረፈች እና የማይቀረው አኬራ እንደሄደች ሰምቻለሁ። በጣም ነው የሚያሳዝነው። ለእህቷና ለቤተሰቦቿ መጽናናት እመኛለሁኝ። በጣም ነው የሚያመው። እንኳን በሰው ሀገር እንደዚህ ተንከራቶ እንደዚህ ተሰቃይቶ መሞት አይደለም፣ ሰው ታሞና በስነ ስርዓት ተንከባክቦ አሳክሞ በሀገሩ ላይ ሞቶ እንኳን ተቀብሮ ሰው በጣም ልብ ይሰብራል። በሰው ሀገር ግን እንደ ማንኛውም ሰው በሙሉ ጤንነት ከሀገሯ ወጥታ የሰው ሀገር ላይ መታ ስትለፋ ያሰበችው እና ያለመችው ሳይሳካላት ቀርቶ ግን በሰላም እንኳን ሀገሯን ለመግባት አልቻለችም። የማይቀር ነገር ነው። ሁላችንም ሄጅ ነን፣ ሁላችንም ሞትን ቀማሽ ነን። ግን እንደዚህ በሰው ሀገር ላይ ግን ተንከራተን እንደዚህ ሆኖ እናት አባት ሳያይ፣ እናት አባት በሀገር ልጄ ትመጣልኛለች፣ ህይወቴን ቀይራ የራሷንም ህይወት ቀይራ ወደ ሀገሯ ገብታ በደስታ ትኖርልኛለች ብሎ ሲያስብ በስደት ሀገር ላይ ሞተች የሚባል ነገር ሲሰማ በጣም ነው የሚያመው። እህቷም ደግሞ በሰው ሀገር ላይ ስትንከራተትላት ስታሳክማት ብዙ ነገር፣ እንዲሁም መዳሟ ራሱ ቤቷ ስትሰራባት የነበረች መዳሟ ራሱ ሄዳ አይታት ቪዲዮ ሰርታ ለቃ ነበረ። በጣም ነው የሚያመው። ብዙ እህቶቻችን በእንደዚህ አይነት መልኩ ነው ህይወታቸው እያለፈ እየሞቱ ያሉት። በጣም ነው የሚያሳዝነው። ወላሂ ለአዚም በሰው ሀገር ላይ ሰው እንኳን ታሞና ታክሞ ምን ሆኖ መሞት አይደለም፣ በዚህ ሰዓት ላይ ታሞና ታክሞ መሞት እስከ ብርቅ እስከሚሆን ድረስ ሰው በሙሉ ጤንነት እያለ እንዲሁ ተበልቶ ተበልቶ ሀሳብና ጭንቀት ያለው ነገር ሁኔታዎቹን ሳይሟላለት ሲቀር ራሱን እያጠፋ በሰው ሀገር ላይ ነው የሚገኘውና በጣም ነው የሚያመው። ብዙ እህቶቻችን በሰው ሀገር ላይ እየለፉ ለዛሬ ህይወታቸው ሳይሆን ዛሬያቸውን ሳያስቡ ለነገያቸው እያሰቡ ራሳቸውን ጥለው ህመም እንኳን ሲሰማቸው ሄዶ በስነ ስርዓት የማይታከሙ እኔ አንዷ ነኝ ማለት ነው። ወላሂ ታመን እንኳን ብር ላለማውጣት አረቦች የሚሰጡን ክኒና እየወሰድን ከኛ ሕክምና ከኛ ህመም ጋር ይሄዳል ወይስ አይሄድም የሚለውን ነገር ሳይሆን በቃ እኛ ብር አለማውጣታችን ነው የሚታየን እና ለነገያችን እያሰበን እያጠራቀምን ህይወታችንን አደጋ ላይ እየጣልን እንኳን በትንሹ እንኳን ለራሳችን አፍያ ማሰብ አለብን ነው ምለው እህቶቼ። ማን ነው ራሳችሁን ጠብቁ። ወላሂ ላዚም እና ለነገያችን እያሰብን እየተራብን እየተጠማን ምግብ የሚያስፈልገንን ምግብ እንኳን በስነ ስርዓት ሳንመገብ 24 ሰዓት መጥበክ ላይ እየቆምን እግራችን ታሞ ደማችን በስነ ስርዓት ሳይንቀሳቀስ ሲቀር፣ እንደምታዩት እኔ 24 ሰዓት መጥበክ ውስጥ ነኝ። ብዙ ጊዜ እቃ ብቻ ነው እንደምታጥበው ምናምን የምትሉኝ ልጆች አላችሁ። እቃ አይደለም ሁሌ የማጥበው፣ ጠዋት ማታ አጽድቼ ምን ብዬ ወላሂ ላዚም ሌሊት ሰው መጨረሻ ላይ ነው የምወጣው። ምስዕራታቸውን ሰርቼ ምን ብዬ ሁሉ ነገር አጸዳድቼ ወጣና ጠዋት ተነስቼ ስመጣ መጥበኩን ወላሂ ላዚም እብድ እብድ ነው እንጂ እንደዚህ ያደረገው የምትሉት ማታ እየወጣ አጽድቼ የወጣሁት መጥበክ አይደለም ማገኘው። እንደዚህ እቃ ተከምሮልኝ መጥበኩ እንዳለ ተበላሽቶ መሬቱ ሳይቀር የሚሰሩትን ሁሉ መሬት ውስጥ መሬት ላይ እየደፉ እንዳለ መጥበኩን ወላሂ ላዚም በቃ እንደ ሕፃን ልጅ አጨምልቅልቅልቅ አድርገው ነው የሚጠብቁኝ ማለት ነው። ከዛ ምሳዬን ቁርሴን እንኳን ሳልበላ ማለት ነው። ቁርሴን ለመብላት እንኳን ጊዜ የለኝም፣ ትዝም አይለኝም። ወላሂ ነው የምላችሁ ቁርሴ ትዝ ሳይለኝ በቃ ምሳዬን ከመጀመሬ ነው ወደ ምሳዬ ከመግባቴ በፊት ይሄንን እቃ አጥቤ ዶላብ ውስጥ ከትቼ ከዛ በኋላ መጥበኩን ያለውን ቆሻሻ ሁሉ አንስቼ መሬቱን አጥቤ እንደ አዲስ ማታ አጥቤ አጽድቼ የተኛሁትን መሬት ጠዋት ስነሳ መሬቱ መሬት አይመስልም። በቃ እንዲሁ በቃ ጭቃ በጭቃ የሆነ በቃ አሲሩን ምኑን ምኑን ይደፉና ይጠብቁኛል። ያንን አጽድቼ አንድ ብዬ እንደገና ወደ ምሳ ገባለሁ ማን ነው። ገባችሁ? ብዙ ጊዜ ደግሞ እዚህ ጋር እቃውን ስታጥቢ አደባልቀሽ ነው ምናምን የምትሉኝ እኔ ነኝ የማውቀው ድካሙንና ምኑን እኔ ነኝ የማውቀው حبايبي ማለት ነው። ደግሞ እስፊንጃ የለም ወይ ምናምን የምትሉኝ እህቶች አላችሁ። እስፊንጃ አትገዛም ወላሂ ይኸው 2 ወር ሆናት እስፊንጃ ግዢ እያልኩ ግዢ እያልኩ ዝም አለችኝ። ከዛ ስራዬ ስራዬ ስጣት ብዬ በቃ ባለኝ ነገር ነው የምጠቀመው ማለት ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም እና እዚህ ጋር ከመናገራችሁ በፊት ያለሁበትን ጭንቀትና ያለሁበትን ችግር እናንተ አታውቁም። ይሄ ሁሉ እቃ ጠዋት ስነሳ ተከምሮ ነው የሚጠብቀኝ። ከዛ ይሄን አጽድቼ አጥቤ ቦታ ቦታ ከትቼ ከዛ በኋላ ነው ወደ ምሳ ምገባው። ምሳዬን ሰርቼ እንደገና ምሳ የሰራሁበትን እንደገና አጽድቼ አጥቤ ከዛ መክሰስ ይመጣል። ከዛ ቡናና ሻይ እንደገና ሀላ ምናምን ብዙ ነገር ነው የሚጠብቀኝ እና እናንተ ብዙዎቻችሁ እንደዚህ የምትረዱ አይመስለኝም። እና ብዙ ጊዜ ስትናገሩኝ ሳምንት ቪዲዮ ስር ላይ comment ትጽፋላችሁ ማለት ነው። እና حبايبي በጣም ነው እንደዚህ ስንቆምበት የዋናው እግራችን እንኳን ወላሂ ደማችን በስነ ስርዓት ስለማይንቀሳቀስ በሽታ ነው የሚይዘን። ኮላሊት ኢንፌክሽን ይመጣብናል፣ ካንሰር በሽታ ይይዘናል፣ እግራችን ያብጣል። እኔ እንደ እርጉዝ ልጅ እንደ እርጉዝ ሴት ማለት ነው እግሬ በየጊዜ ያብጣል። ከዛ ለእሱ አንድ ብዬ አንዳንዴ በጨውና በእንትን ዘፍዝፌ እግሬን ወደ ላይ አንስቼ ነው የምተኛውና حبايبي አላህ ይጠብቃችሁ። ህመም ሲሰማችሁ ስትታመሙ የሆነ ነገር ሲሰማችሁ ግዴታ ሐኪም ቤት ሄዳችሁ ተመርመሩ ማለት ነው። ያ ነገር እየባሰ እየባሰ ወደ ሌላ ነገር እንዳይቀየርባችሁ ወላሂ ነው የምላችሁ። እኔ አሁን ልቤ ያመኛል። ይህም ደግሞ ልቤ ህመሙም ደግሞ የመጣብኝ በኮሎሮክስ እና ቫኔ ይሄ ፍላሽ የሚሉት ታውቁታላችሁ። ይሄ እንትን ላይ ሽንት ቤት ላይ የሆነ እንትን መልኩ ሲቀየር የሚደፋው ማለት ነው። እሱን ደፍቼ አንድ ቀን ሀማም ውስጥ ላይ ላይ ዘግቼ እንትን ኮሎሮክስ እና ሳሙና ከዛ ፍላሽ አንድ ላይ አደባልቄ ከዛ በኋላ ያጋጠመኝ ህመም ነው ማለት እዛ ላይ አዙሮ ጣለኝ። ከዛ በኋላ ግን ትክክለኛ አይደለሁም፣ በየጊዜ ይነሳብኛል እና ራሳችሁን ጠብቁ حبايبي። እንደገና እንትን አረቦቹ እንትን ሐኪም ቤት ሄጄ ያሉኝን ቤተሰብ ወላሂ ምንድነው التهاب አለብሽ ውስጥሽ እንትን ቆስሏል ነው የተባልኩት። እና ራሳችሁን ጠብቁ حبايبي። ህመም ሲሰማችሁ ሐኪም ቤት ሄዳችሁ ታከሙ። ይህች ልጅ መጀመሪያ ይሄ ነገር ከመምጣቱ በፊት ጭንቅላቷ ህመም እንደሚሰማት ነበር የተናገረችው። ከዛ ደግሞ መጨረሻ ላይ ሲብስባት ወደቀች። ከዛ ጭንቅላቷ ውስጥ የተፈጠረው ነገር ነው ወደ ሞት የወሰዳትና ቀደር አላህ ማሻ ፈአን ነው፣ ቀደር ነው። ግን ሁሉም በጊዜው የሚሞትበትን አላህ መጀመሪያም ከመፈጠሩ በፊት እና መጀመሪያም ከመፈጠራችን በፊት የምንሞትበትን ምክንያት ፈጣሪ አዘጋጅቶልናል። ግን ሆኖም ግን ጥንቃቄ ማድረግ አለብን፣ ሰበብ ማድረስ አለብን። ስትታከሙ ግዴታ አረቦች የሚሰጣችሁን ክኒን ብቻ አትዋጡ ማለት ነው። በተለይ አረቦች ደግሞ ጭንቅላት ያመመኝ በነዶል፣ ሆድ ያመመኝ በነዶል፣ አጥንት ያመመኝ በነዶል፣ የሆነ በቃ የፈለገ ነገር ይሄ ህመም ተሰማኝ ብላችሁ ሄዳችሁ ስትነግሯቸው ከበነዶልና ከሆነ የሆነ ክኒን አውጥተው ከሻንጣቸው ለራሳቸው ተመርምረው የተሰጣቸውን ክኒና ለእኛ እንደ እንትን እንደ ሀላዋ ነው የሚያቀብሉን ማለት ነው። ስለዚህ እነሱ ተመርምረው ነው እንጂ የተሰጣቸው ከኛ ህመም ጋር ይሂድ አይሂድ የሚያውቁት ነገር የለም። ብቻ የሚሰጠን ነገር ነው መቀበል እኛ ስራችን እና እባካችሁ ግዴታ ራሴን ውሰጅኝ እና ራሴ ከፍዬ እታከማለሁ ብላችሁ ተናገሩ ማለት ነው። ዝም አትበሉ። አላህ ይጠብቀን። የምጠብቃችሁ ከእንደዚህ አይነት ፈተና፣ ከእንደዚህ አይነት ወጥቶ ከመቅረት፣ በስደት ከመቅረት፣ ቤተሰብንም በቃ ሀዘን ካዘን ከማድረግ፣ እኛንም ደግሞ በሰው ሀገር ላይ ከመቅረት አላህ ይጠብቀን። ለፍተን ተቸግረን ያጠራቀምነውን ደግሞ ሀገር ገብተን በሰላም ከቤተሰቦቻችን የምንደሰትበት አላህ አድርገን። አላህ ይጠብቃችሁ። በያላችሁበት ሰላማችሁ ይብዛልኝ። حبايبي ቪዲዮ like፣ share አድርጉት። ለቻናሌ አዲስ ሆናችሁ subscribe አድርጉ።
እንዲሁም ደግሞ ራሳችሁን ጠብቁ፣ ወላሂ ራሳችሁን ጠብቁ። ጤና ባለን ሰዓት እንጂ ጤና ካጣን ማንም አይፈልገንም፣ ማንም ከጎናችን አይሆንም። እና ጤናችሁን ጠብቁ፣ ራሳችሁን ጠብቁ። ሀባይቢ ለማንም አትጨነቁ፣ አታስቡ፣ ራሳችሁን አታስጨናንቁ ማለት ነው። የሀሳብና የጭንቀት ብዛት ምንድን ነው የሚያስከትለው? ህመም ያስከትላል። ጭንቅላት ህመምተኛ ያደርጋል። እና አላህ ይጠብቀን፣ የሚጠብቃችሁ። ሰላማችሁ ይብዛልኝ። ወሰላም አለይኩም ወራህመቱላሂ ወበረካቱ።